የበላውን እንዳልበላ ያልበላውንም እንደበላ ማድረግ ይችላል እግዚአብሔር? ይችላል አይችልም? ባለጸጋውን ድሃ፣ ድሃውን ደግሞ ባለጸጋ ያደርጋል እግዚአብሔር? አይችልም? ባለጸግነት እኮ እንደማያድን አልተረዳችሁትም እንዴ? በዚህ ዘመን ሀብት እንደማያተርፍ፣ ሞት ሲመጣ እንደማያስጥል አልተረዳችሁትም እንዴ? ስልጣን እንደማያድን አላያችሁትም? አሁን ሕይወት ሳትቀር ናት የሰለቸችን፣ ኑሮ ሳይቀር ነው የሰለቸን። በሁሉም ነገር መከራ ጠግበናል። ሞት ጥግብ ብለናል። ሬሳ መሰብሰቡ ሰልችቶናል። ለምንድን ነው እግዚአብሔር እንዲያስጨነቀን አስባችሁ ታውቃላችሁ? ቆርሶ ማጉረስ ቀዶ ማልበሱ ይቅርና ዓይናችን እያየች ሰዎችን ሲገሏቸው ማዳን የማንችልበት ዘመን፣ እንደ በጎች ሰዎች የሚታረዱበት ዘመን፣ የሰዎች መታረድ ከበጎች መታረድ ያነሰ ሆኖ የሚቆጠርበት ዘመን፣ ሰዎችን እያረዱ ፎቶ የሚነሱበት ዘመን። አየው ርኅራሄ እንዴት ከሰው ልጅ እንደሚጠፋ። እግዚአብሔር ሲጣላ እንዲህ ነው። ልብ በሉ። ርኅራሄን ከሰው ልጆች ልብ ያጠፋዋል። ዛሬ በብዙ ነገር ወገኖቼ የምንበላው የምንጠጣው እስከ ማጣት ድረስ ደርሰን አዝነን ተክዘን ይሆናል። ለምንድን ነው እግዚአብሔር እኔን እንዲህ ያልባረከኝ ብላችሁ አስባችሁ ታውቃላችሁ? ለምንድን ነው እግዚአብሔር የምጸልየውን ጸሎቴን ያልሰማ፣ እንዲህ ስጨነቅ ያልደረሰልኝ? ለምንድን ነው የሁሉ ጭንቅና መከራ የበዛብን ወገኖቼ? ሁሉን እንፈራለን። በዚህ ዘመን ማንን እናምናለን? መንግስትን አናምንም፣ ካህናቱን አናምንም፣ ጳጳሳቱን አናምንም። ማንን እናምናለን? ሰው ባልንጀራውን አያምንም። ባል በሚስቱ ሚስትም በባሏ ዘንድ መከባበር፣ መፈቃቀር፣ ሰላም የሚባል ነገር አጥቷል። እግዚአብሔርን ሕጉን እየጣሱ ያስመረሩት በጣም ብዙዎች ናቸው። የታለ ቁርባኑ? የታለ ጸሎቱ? የታለ አምልኮቱ? በእውነት ክርስቲያኖች ከሆን በመንፈሳዊ በኩል ሐሰተኞች ነቢያት ወረሩን። በስጋም በኩል በተለያየ መንገድ ሞት መጣብን። የደዌያችን ብዛቱ፣ የጦራችን የሰልፋችን ብዛቱ። ዛሬም በዚህ መከራ ውስጥ እያለፍን እንኳን ሚስቱን ፈቶ ሌላ ሚስት ለማግባት የሚደራደር ሰው አለ። ዛሬም በዚህ አስጨናቂ ሕይወት ውስጥ እየኖረ ከሚስቱ ጋር ታርቆ ስጋውን ደሙን ተቀብሎ በመኖር ፋንታ እያመነዘረ መኖር መቀጠል የሚፈልግ በጣም ብዙ ሰው አለ። ስለ ኃጢአታችን ባናለቅስም መከራ መጥቶብን ግን ማልቀሳችን አይቀርም ወገኖቼ። ስለ ኃጢአታችን ዋይ ባንልም ዋይታ ከየትም ቦታ ይመጣልናል። ዝም አይልም እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባ ሰላማ ንጉሴ መላከ መንክራት፣ የባህር ዳር ሀገረ ስብከት የገዳማትና አድባራት መምሪያ ክፍል ኃላፊ፣ ክቡር መላከ ፀሐይ አባ በጽሐ የዚህ ታላቅ ገዳም አበምኔት፣ ክቡራን የባህር ዳር ሀገረ ስብከት የልዩ ልዩ መምሪያ ኃላፊዎችና ሰራተኞች፣ የተከበራችሁ የአድባራት የገዳማት አስተዳዳሪዎች፣ በጠቅላላው በዚህ የእግዚአብሔር ቤት ሌሊቱን ሙሉ እንደ መላእክት ስታገለግሉ ያደራችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በቀኝም በግራም በውስጥና በውጭ ሆናችሁ እግዚአብሔርን ደጅ የምትጠኑ ሁላችሁም በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ። ለዚህ ዕለት ለዚህ ሰዓት ስላደረሰን፣ ቸርነቱንና መግቦቱን ከኛ ስላላራቀብን፣ እንደ በደላችንና እንደ ኃጢአታችን ብዛት ሳይፈርድብን ይልቁንም ምሕረቱን አብዝቶልን ቅዱሳን በሚያገለግሉበት ዕለት ዕለት መስዋዕትና ጸሎት በሚቀርብበትና በሚያደርግበት የእግዚአብሔር የአገልግሎት ስፍራ መጥተን ቅድስናውን እንሳተፍ ዘንድ ስለመረጠን፣ ከበደልነው በደል ብዛት የተነሳ ይህ የማይገባን ቢሆንም በባርነት ላይ ልጅነትን የጨመረልን የሰጠን፣ በዚህ ዓለም ላይ መንግሥተ ሰማያትን ተስፋ አድርጎ የሰጠን የነገረን፣ ቀድሞ በነቢያት ኋላም በሐዋርያት ቃሉን ያስተማረን አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ሰውን ማዳን በወደደ ጊዜ ሰውን የሚያድንበት ምክንያት ሲፈልግ ወደ ምድር ዘንበል ባለ ጊዜ በምድር መካከል መቅደሱ ትሆን ዘንድ ለአምላክ መቅደስነት የተገባች ሆና የተገኘች፣ በድንግልናዋ ጥርጥር የሌለበት፣ በአማላጅነቷም አንገት የማታስቀልስ ፊት የማታስመልስ እመ አምላክ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ከሰው ልጆች መካከል ተለይታ እናት ሆና ድንግል፣ ድንግልም ሆና እናት ስለሆነች ከሰው ልጆች መካከል ተለይታ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን የቀደሰባት ስለሆነች ምስጋና ይገባታልና እናታችን እመቤታችን ቅድስት ድንግል ማርያምንም ለእናትነት የመረጠና ለእኛም እናት አድርጎ ስለሰጠን ስሙ የተመሰገነ ይሁን። አምላከ ዕብራውያን ፈነወነ፣ አምላከ ዕብራውያን አዘዘነ ንሑር ምሕዋረ ሠሉስ ዕለት ከመ ንሡዕ ሎቱ መሥዋዕተ ከመ ኢይምጽአነ ሞት ወቀትል። ሞት እንዳያገኘን የዕብራውያን አምላክ መስዋዕት እንድናቀርብለት አዘዘን በሚል ርዕስ ነው እንግዲህ ዛሬ ትምህርታችንን የምንጀምረው። ኦሪት ዘጸአት ምዕራፍ 5 ቁጥር 3 ላይ የሚገኝ ቃል ነው። የአባቶቻችን አምላክ እግዚአብሔር የአባቶቻችንን ጉባኤ እንደባረከ በእኛም ጉባኤ መካከል ተገኝቶ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ለእስራኤል መልአኩን ልኮ የታደጋቸው፣ እንዳይራቡ መና ያወረደላቸው፣ እንዳይጠሙም ውሃ ያፈለቀላቸው ይህ ታላቅ መልአክ ቅዱስ ሚካኤል ነውና እግዚአብሔር ይህንን ዕለት መታሰቢያ አድርጉበት ብሎ የፈቀደልን ዕለት ስለሆነ ማዳኑን ለልጆቻችን የምንነግርበት፣ እግዚአብሔር ያደረገልንንም ተአምራት፣ እግዚአብሔር የሰራልንን ድንቅ ነገርም የምናስብበት ዕለት ስለሆነ በዚህ ዕለት ለእስራኤል መልአኩን የላከ እግዚአብሔር ለእኛም መልአኩን እንዲልክልንና ቃሉን እንዳንሰማ ከፈርዖን ይልቅ በርትተው የሚከላከሉንንና የሚዋጉንን አጋንንትን ከግብፃውያን ይልቅ ተሰላልፈው ልባችንን ምድረ በዳ አድርገው ቃሉን ከመስማት ውጭ አድርገው የሚቃወሙንን አጋንንትን በመላኩ ኃይል በመላኩ ሰይፍ አሳዶ ቃሉን ለመስማት የበቃን እንዲያደርገን የእግዚአብሔር መልካም ፈቃዱ ይሁንልን። እግዚአብሔር የ3 ቀን መንገድ ሂደን መስዋዕት እንድናቀርብለት አዘዘን አሉ እስራኤላውያን። ሙሴና አሮን በፈርዖን ፊት የተናገሩት የእግዚአብሔር ቃል ነው። እግዚአብሔር መስዋዕት እንድንሰዋለት ያዘዘን ከግብፅ ወጥተን የ3 ቀን መንገድ ያህል ርቀን ነው። መስዋዕትም እንድንሰዋለት ያዘዘበት ምክንያት እጠቀምበት እረባበታለሁ ብሎ ሳይሆን ከመ ኢይምጽአነ ሞት ወቀትል፣ ሞተ ሥጋ ሞተ ነፍስ መጥቶብን እንዳንጠፋ ስለፈለገ ነው ብላችሁ ለፈርዖን ንገሩት ብሎ እግዚአብሔር ነው የላካቸው። ሙሴና አሮን እንደታዘዙት ለፈርዖን ገብተው እግዚአብሔር የነገራቸውን ነገር ነገሩት። እግዚአብሔር ሕዝቤን ልቀቅ ብሎሃል ብለው ሲነግሩት መኑ ውእቱ እግዚአብሔር አለ። እግዚአብሔር ማን ነው? እግዚአብሔርንም አላውቅ እስራኤልንም አልለቅ አለ። እስራኤል የእግዚአብሔር አገልጋይ ነው። እስራኤል ማለት በራሱ ስሙ የእግዚአብሔር ሕዝብ ማለት ነበር። ፈርዖን ይህን አላወቀም። ምክንያቱም እሱ ያገኛቸው ግብፅን ሲሰሩ፣ ግብፃውያንን ሲያገለግሉ፣ በግብፃውያን መካከልም እንደ መጻተኛ እንደ ስደተኛ ሲቆጠሩ የተናቁ ተራ ሕዝቦች ሆነው ነው እንጂ ያገኛቸው መምለኪያነ እግዚአብሔር ሆነው እግዚአብሔርን ደስ ሲያሰኙና ሲያከብሩ እግዚአብሔርም ለአባቶቻቸው ለአብርሃምና ለይስሐቅ ለያዕቆብ ያደረገውን ነገር ሁሉ ሲያደርግላቸው አላየምና እስራኤልን ያከብር ዘንድ ለእግዚአብሔር የሚታዘዝ ዘንድ ለፈርዖን ምክንያት አልነበረውም። ስለዚህም እምቢ አለ። በእርግጥ እስራኤላውያን ክብራቸውን መልቀቃቸው፣ ማዕረጋቸውን ማዋረዳቸው እንዲህ ተብለው እንዲናቁና ተረግጠው ተጠቅጥቀው እንዲኖሩ ያደረጋቸው ይመስላል። ሙሉ ታሪኩን ስታዩት እስራኤላውያን ወልደው እንዳያሳድጉ፣ እስራኤላውያን በገነቡት ከተማ እንደ ባለ ሀገር እንዳይታዩ እንዳይቆጠሩ፣ እነዚህ ሰዎች እንደ ምናምንቴ ተቆጥረው ከሕዝቡ መካከል ተለይተው ተጸይፏቸው ይኖሩ ዘንድ አሕዛብ እስኪጸየፏቸው ድረስ የተናቁ እንዲሆኑ ምን አደረጋቸው? ለዚህ ሁሉ ውርደት የዳረጋቸው፣ ለዚህ ሁሉ ሞት አሳልፎ የሰጣቸው ነገር ምንድን ነው? በስራ ያስጨንቋቸዋል፣ በግብር ይበዘብዟቸዋል። ሌሊትና ቀን ሳያርፉ ከተማዋን እንዲገነቡ ያስገድዷቸዋል። ለዚህ ሁሉ መናቅና መዋረድ ያበቃቸው ምንድን ነው? በዚያች ምድር 200 ዓመት በላይ ቆይተዋል። 215 ዓመት እንደቆዩ አባቶቻችን ነግረውናል። በዚያች ምድር ላይ በቆዩባቸው ዘመናት ከተማይቱን ገንብተዋል። ጽኑ ጽኑ ከተሞችን እንዲያውም ዛሬ የሚታዩ የግብፅ ፒራሚዶችን ሰርተዋል። እንደ ስራቸው መጠን አልተከበሩም። እንደ ድካማቸው መጠን በግብፅ ላይ እንደ ባለ ሀገርና እንደ ባለቤት አልተቆጠሩም። ይህ ሁሉ ለምን ሆነባቸው? በእውነት ያልን እንደሆነ እስራኤል የረሷቸው፣ እስራኤል የተዋቸው ዋና ዋና የሚባሉ ጉዳዮች አሉ። አንደኛው እዚያች ምድር ላይ የገቡት ለጊዜው ለስደት በስደት የረሃቡ ዘመን እስኪያልፍ ነበር እንጂ እግዚአብሔር የሰጣቸው ርስታቸው ሌላ ነበርና ርስታቸውን መርሳታቸው ነው አንዱ ክፋታቸው። ለዚህ ሁሉ ሞት አሳልፎ የሰጣቸው ሞት በየምክንያቱ ነው በእስራኤል ዘንድ የሚመጣባቸው። ከአስገባሪዎቻቸው ጭካኔ የተነሳ ጭቃ እየረገጡ ባለበት ሰዓት የሚሞቱበት ጊዜ ነበረ። አስገባሪዎቻቸው ጨካኞች ከመሆናቸው የተነሳ በዱላ ብዛት የሚሞቱበትም ጊዜ ነበረ። እስራኤል በሚወልዱበትም ሰዓት አዋላጆች ተመድበውባቸው አዋላጆች ወንድ ወንድ ሲወለድ እያነቁ እንዲገድሉ ትእዛዝ ተላልፎባቸውም ነበረ። እነዚህ ሰዎች በብዙ መንገድ በብዙ ምክንያት እንዲሞቱ የተፈረደባቸው ሕዝቦች ናቸው። ይህ ሁሉ ለምን ሆነ ካላችሁኝ፣ አንደኛው ርስታቸውን መርሳታቸው ነው። ሁለተኛው አምላካቸው እግዚአብሔርን መርሳታቸው መተዋቸው ነው። ሶስተኛው የአባቶቻቸውን ቃል ኪዳን መዘንጋታቸው ነው። እነዚህ ነገሮች ሶስት ነገሮች ለእስራኤል መናቅና መዋረድ ዋና ምክንያት ተደርገው ይቆጠራሉ። እስራኤልን ኦሪት ዘፍጥረት ምዕራፍ 37 ጀምራችሁ ምዕራፍ 47 ጀምራችሁ ስትመለከቱ ወደ ግብፅ የመጡበትን ምክንያት ይነግረናል ቅዱስ መጽሐፍ። እህል እንዳለ ሰምተው ነበር የመጡት። ያን ጊዜ በዚያ ዘመን ለ7 ዓመታት በምድር ላይ ድርቅ ስለነበረ በየሀገሩ ሁሉ ረሃብ ነበር። እህል የነበረው ዮሴፍ በተሾመባት በግብፅ ብቻ ነው የነበረው። በዚህ ምክንያት እህል እንዳለ ስለሰማ አባታቸው ያዕቆብ ልጆቹን ልኮ እህል እንዳስመጣና እህሉ ሲያልቅባቸውም እሱም ቤተሰቡም በጠቅላላ የዮሴፍን መኖር ሰምተው ወደ ግብፅ መውረዳቸውን ቅዱስ መጽሐፍ ይነግረናል። የገቡ እንዲህ ባለ ሁኔታ ነበር። ቀን እስኪወጣላቸው ድረስ የገቡባትን አገር አገራቸው አድርገው መኖራቸውን እግዚአብሔር አልፈቀደውም። ምክንያቱም እግዚአብሔር ለአብርሃም ያዘጋጀው ርስት ያዘጋጀው ሀገር ሌላ ስለነበረ ነው። ለአብርሃም ያዘጋጃት ምድር በሁለቱ ወንዞች መካከል የምትገኝ መስጴጦሚያ ወይም ደግሞ ኢየሩሳሌም የቃል ኪዳን ምድር ተብላ የምትጠራው ሀገር ናት እንጂ አሁን እስራኤል ሆዳቸውን ሞልተውባት ደረታቸውን አቅልተውባት የሚኖሯት ግብፅ አልነበረችም።
ግብፅ ለእስራኤል ያልተፈቀደች ያልተሰጠች ከተማ ናት። ለጊዜው ግን ለስጋቸው ብትመቻቸው ቢደላቸው 200 ዓመትና ከዚያ በላይ በዚያች ምድር መኖር ችለዋል እንጂ የእግዚአብሔር ፈቃድ ግን አልነበረም። ለዕለቱ አብርሃምም እንዳደረገው አብርሃምም ረሃብ መጥቶበት ወደ ግብፅ ተሰዶ ያውቃል። ኦሪት ዘፍጥረት ምዕራፍ 12ንና ምዕራፍ 20ን ስትመለከቱት አብርሃም ሁለት ጊዜ ረሃብ መጥቶበት ከሀገሩ የመሰደድ ዕድል አጋጥሞታል። ያዕቆብም ልክ እንደዚያው፣ ይስሐቅም እንደዚያው ችግር በደረሰ ጊዜ የማይሰደድና ችግሩን ተቋቁሞ በሀገሩ ላይ እስከ ሞት ድረስ እንዲቆይ ለማንም እግዚአብሔር አላዘዘም። ችግራቸው እስኪያልፍላቸው ቀን እስኪወጣላቸው ድረስ ቢሄዱ መልካም ነው። በዛው መቅረታቸውን ግን እግዚአብሔር አልፈቀደላቸውም ነበር። የሄዱት እህል እንዳለ ሰምተው በሀገራቸው ደግሞ ረሃብ መሆኑን አውቀው ነው የሄዱት። ምክንያቱም ዮሴፍ መልእክት ሲልክ ወደ አባቱ ገና 5 ዓመት ስለሚቀር እባክህ በዚህ ሰረገላ ና ብሎ ነበር። ሰረገላ ከግብፅ የላከለት። በግብፃውያን ሰረገላ ተጭኖ የሄደው ያዕቆብ ከነ ልጆቹ እሱ በሞተ ጊዜ ልጆቹ በዚያችው በግብፅ ምድር ላይ በዝተው ወልደው ተዋልደው ግብፅን ሀገራቸው አድርገው መኖራቸውን እግዚአብሔርን አስቀይሞታል። በዚያው ወደው ለምደው ተዋልደው ነው የቀሩት። እንደ ሀገራቸው ቆጥረዋት ለልጆቻቸው ሌላ ሀገር እንዳላቸው እንኳን እግዚአብሔር ያወረሳቸው ያዘጋጀላቸው ሀገር መኖሩን አላወቁም። ይሄ አንደኛ ከአባቶቻቸው ልማድ ውጭ ነው። ከአብርሃም ከይስሐቅ ከያዕቆብ ልማድ ውጭ ነው። አባታቸው ያዕቆብ በሕይወት ሳለ እዛው ኖሯል በግብፅ። ሲሞት ግን አውጥታችሁ ከአባቴ ከአብርሃም ከይስሐቅ አጠገብ ጎን ቅበሩኝ ብሎ እንዳዘዛቸው ያውቃሉ። ወስደውም ቀብረውታል። ዮሴፍም ሲሞት እግዚአብሔር በጎበኛችሁ ጊዜ አጥንቴን ይዛችሁ ውጡ ብሎ እንዳዘዛቸውም ያውቃሉ። ስለዚህ ሁለት ጥፋት አጠፉ። አንደኛ የአባቶቻችሁን ልማድ ብያቸዋለሁ። ሁለተኛው ደግሞ አባቶቻቸው የነገሯቸውን ትእዛዝ ረሱ። ያዕቆብ ያደረገውን ዮሴፍም የነገራቸውን ትእዛዝ ይዛችሁኝ ውጡ ነበር ያላቸው። እነሱ ግን በዚያው መኖርን መረጡ እንጂ መውጣትን አላሰቡም በፍጹም። ይሄ እግዚአብሔርን አሳዝኖት ፊቱን አስመልሶት ነበረ። እግዚአብሔር የተወው ሕዝብ ደግሞ መከረኛ ነው። መከራ ከየትም ይመጣበታል። ትቢያውም አመዱም ተነስቶ ሰራዊት ይሆንበታል፣ ይዘምትበታል። እግዚአብሔር ሲጣላ እንደዚያ ነው። ግብፃውያንን በተቆናጣጭ ዝንብ ነው የመታቸው። ግብፃውያንን የሚጠጡትን ውሃ ለውጦ ነው በደም ያሰከራቸው። ይጠጡት የነበረው ውሃ ተለውጦ ደም ሆነባቸው። ግብፃውያንን ይረግጡት የነበረውን ትቢያውን አመዱን አንስቶ ቅማል አደረገባቸውና መታቸው እግዚአብሔር። እግዚአብሔር ፊቱን ሲመልስ ሰራዊት ከሩቅ አይደለም የሚያመጣው፣ የሚናደፈውን ነገር ከዚሁ ከተጠለልንባቸው ዛፎች፣ ከቆምንባቸው መሬት፣ ከቆምንባት መሬት ከዚሁ ከእግራችን ስር መከራ እንዲመነጭ ያደርገዋል ማለት ነው። መከራ ሩቅ አይደለም ወገኖቼ፣ ፈተና ሩቅ አይደለም። ምንዳቤያትሰ ኢኮና ርሑቃተ እምኔከ ነው የሚለው። ከአንተ ሩቅ አይደሉም። አላ ይነቅዓ እምታሕተ እገሪከ ነው። ከእግርህ ስር ይፈልቃሉ ይመነጫሉ እንጂ ችግር ሩቅ እንዳይመስልህ ይላል። ፈተና ሩቅ እንዳይመስልህ። ለእግዚአብሔር ባልተገዛህ መጠን፣ ባልተገዛህ ቁጥር፣ እግዚአብሔርን በዘነጋህ ቁጥር ፈተና ከአንተ ሩቅ እንዳይመስልህ ይላል። ከዚሁ ከእግርህ ካጠገብህ ከጎንህ የሚወጋ ነገር ታገኛለህ። ከፊትህ እንቅፋት ያጋጥማል። በጠራው ሰማይ ስር መብረቅ ሊያነድህ ይችላል። በደመና ጭኖ እግዚአብሔር ውሃ ያመጣልኛል ብለህ ስታስብ የመጣው ደመና እሳት አርግዞ ያስጨንቅሃል። እሳት በሌለበት ጢስ ያፍንሃል። እግዚአብሔር ሲጣላ ወይም ደግሞ ፊቱን ሲመልስብህ ፈተና ከሩቅ የሚያመጣብኝ እንዳይመስልህ ነው የሚለው። ከሩቅ የሚመጣ እንዳይመስልህ ብለው ነው መነኮሳቱ የተናገሩት። ስለዚህ እስራኤልን ከሩቅ አይደለም ፈተናውን ያመጣው፣ እዚያው ያቺ ትመቸናለች ብለው የተቀመጡባትን ምድር ብረት ምጣድ አደረገባቸው። እሷ ራሷ ቆላቻቸው፣ ሌላ አይደለም። ያችው ምድር ራሷ የማትመች ሆነችባቸው። በሉ፣ ጠጡ፣ ጠገቡ፣ እግዚአብሔርንም ረሱ። ለእግዚአብሔር መስዋዕት የሚያቀርቡበት ጊዜም ቦታም አልነበራቸውም።
ለእግዚአብሔር መስዋዕት እንዲያቀርቡበት የተሰራላቸውን ቤቴልን ትተውት ስለመጡ ኤል ቤቴል ብሎ ያዕቆብ የሰየማት ያች ቤተ እግዚአብሔር ተብላ የተጠራችው፣ እግዚአብሔር አባታቸውን አብርሃምን፣ ይስሐቅን፣ ያዕቆብን ያነጋገረባት ምድር፣ እግዚአብሔር መላእክትን ልኮ ያዕቆብን ያስጠበቀባት፣ ያዕቆብም መሃናይም ብሎ የጠራት፣ የእግዚአብሔር ተዓይነ እግዚአብሔር ህዱር ብሎ ማለት ነው። መሃናይም ማለት የእግዚአብሔር ሰራዊት የሰፈረባት ከተማ ማለት ነው። ያቺ ስፍራ እግዚአብሔር ጵኒኤል ብሎ የጠራትን ያዕቆብን ያየባት፣ ያነጋገረባት፣ ያዕቆብ ራእየ እግዚአብሔር ለማለት ጵኒኤል ብሎ የጠራት አገር አለቻቸው። እግዚአብሔር በተለያዩ ጊዜያት ወርዶ እነሱን የጎበኘባቸው፣ ሳራን የጠበቀ እግዚአብሔር ከፈርዖን እጅ ያዳነ፣ አባታቸው አብርሃምን በ100 ዓመቱ ልጅ እንዲኖረው ዘር እንዲተካ ያደረገ፣ እናታቸው ሳራን ደሟ ከተቋረጠ ተስፋዋ ካለቀ በኋላ በ90 ዓመቷ ይስሐቅን እንድትወልድ ያደረጋት፣ ያረጀችውን ሳራን አዲስ አድርጎ ማኅፀኗን አለምልሞ እንደገና እንድትወልዳቸውና ባለተስፋ ዘር ከሱ እንዲወጣ ያደረገውን የአባቶቻቸውን አምላክ ረስተውታል። አባታቸውን ያዕቆብን ከወንድሙ ከኤሳው ጋር በተጣላ ጊዜ የጠበቀውን፣ መልአኩን ልኮ የታደገውን፣ አማቱ ላባ ደመወዙን እየለዋወጠ ባስቸገረው ጊዜ እግዚአብሔር ከያዕቆብ ጋር ስለነበረ፣ የያዕቆብን ደምግባቱን ስለወደደ፣ ያዕቆብን በብዙ መንጋ ያከበረ፣ ብዙ ሀብት እንዲኖረው ያደረገ፣ ያዕቆብን አራቱን ሴቶች እንዲወልዱለትና 12 ነገድ እንዲኖረው ያደረገውን እግዚአብሔርን ረሱት። ከአባቶቻቸው ጋር የተማማለውን እግዚአብሔርን፣ ከሰማይ ወርዶ አባቶቻቸውን የጠየቀውን የጎበኘውን እግዚአብሔርን፣ ዘራቸውን እንደ ሰማይ ከዋክብት እንደሚያበዛላቸው ቃል የገባላቸውን እግዚአብሔርን ዘነጉት፣ ረሱት። መጻተኛውን አብርሃምን አገር እንዲኖረው የዚያች ምድር ባለቤት እንዲሆን ያደረገውን እግዚአብሔርን ዘነጉት፣ አላመልከው አሉ። ስለዚህም እግዚአብሔር የምትመቸን ብለው የመረጧትን ምድር እሳት አደረገባቸው። እሷን ራሷን እማትመች የሞት ሀገር፣ የሞት መንደር አለ። ሁልጊዜ ለቅሶ በእስራኤል ምድር ይሰማል። በእስራኤል መንደር በገነቧቸው ከተሞች ኑሯቸውን አሳምረውታል፣ ገንብተዋል፣ ዙሪያውን አጥረውታል ከተማውን። ቤታቸውን ብቻ ይመስላችኋል? ከተማ ማጠር የቻሉ ጀግኖች ናቸው። እንደ ፒራሚድ ትልልቅ የሆኑ ቤቶችን ሰርተዋል። በጡብ ጭቃ እያቦኩ ያንን በእሳት እየተኮሱ ጥሩ ጥሩ መኖሪያዎችን ማደሪያዎችን ሰርተዋል። እነዚያ ራሳቸው ግን የማይመቹ ሆኑባቸው። ኑሯቸው በጠቅላላ የሚያስመርር የሚያስጨንቅ ነበር። የእስራኤላውያን በዝተዋል። ባስጨነቋቸው መጠን ደግሞ ይበዛሉ። በመከራም ውስጥ ሆነው እግዚአብሔር አልተለያቸውም ነበር ማለት ነው። ምክንያቱም እግዚአብሔር ሰውን በመከራ የማይተው ለምን እንደሆነ ታውቃላችሁ? እግዚአብሔር ሰውን በመከራ ጊዜ የማይተውበት ምክንያት ተመልሶ መከራው ቀስቅሶት ንስሐ ገብቶ እንዲያመልከው እንዲገዛለት ስለሚፈልግ ነው። አሳልፎ ለሞት የማይሰጠውና የማይተወው ከዚህ የተነሳ ነው። ስለዚህም አልተዋቸውምና ባስጨነቋቸው መጠን ይበዙ ነበረ። ባስመረሯቸው መጠን እነሱ ግን ቁጥራቸው እየጨመረ ይሄድ ነበር። ሌላም ያስጨንቅ ነገር እየጨመሩባቸው ነው የሄዱት። ጡብ ማብካት፣ ጭድ መፈለግ፣ መሰብሰብ ብቻ መሰላችሁ? ሌላም ምግባቸውን ምናምንት ያደረጉባቸው፣ ይህን ዱባውን፣ ሽንኩርቱን እሱን እየበሉ እንዲኖሩ አደረጓቸው። እንስሳቶቻቸው የሚመገቡትን ፈርዖንና ሰራዊቱ ለፈረሶቻቸው የሚቀልቡትን ቀለብ ለእስራኤል ይሰጧቸው ነበር። እንደ ምናምንቴ እንደ ተራ ነገር ቆጠሯት። ነፍሳቸው በምሬት በሐዘን ውስጥ እንድትኖር አደረጓት። አሰቃዩአቸው፣ አስጨነቋቸው። ይሄ ሁሉ የሆነባቸው ደግሞ እግዚአብሔርን ስለተው ነው፣ ስለረሱ ነበረ። ቅድም እንደነገርኳችሁ የአባቶቻቸውን ርስትም ስለተው ነበር፣ የአባቶቻቸውን ቃል ኪዳንም ስለዘነጉ ነበር። እነዚህ ሶስት ምክንያቶች እግዚአብሔር እንዲለያቸው አድርገውታል። ስለዚህም የሚመቻቸውን ቦታ መርጠው ቢቀመጡም ምቾትን ነሳቸው እግዚአብሔር። ሰላም ነው ብለው በተቀመጡበት መንደር ሰላሙን አጠፋባቸው እግዚአብሔር። እዩት፣ ምንጮች አልተለወጡም። የግብፅ ውሃ ግን ደም ሆኖ ነበረ። እስራኤል ሲጠጡት ውሃ ነው።
ግብፃውያን ሲጠጡት ደግሞ ደም ነው። እግዚአብሔር ለክፉ ሕዝብ እንዴት እንደሚለውጥ ነገሮችን ተመልከቱት። ሕዝቡ ሲያምፅ፣ አምልኮተ እግዚአብሔር ሲዘነጋ፣ በሕዝቡ መካከል እግዚአብሔር ማደሩን ሲተው ስነ ፍጥረትም ታሪኩን ይቀይራል ማለት ነው። ስለዚህ ምንጩ ሳይደርቅ፣ ምንጩ ሳይዘጋ፣ ምንጮቹ ሳይደፈኑ እግዚአብሔር ውሆችን ባህሪያቸውን ለወጠ ማለት ነው። እግዚአብሔር ዛሬ በእውነት ብዙ ነገሮች ሳይለወጡ እንዳለ ባሉበት ግን ነገሮቹ ባህሪያቸው ተለውጦ ደግሞ እናያቸዋለን። ያሉ ይመስለናል፣ ግን የሉም። የሚጠቅሙን ይመስሉናል፣ ግን አይጠቅሙንም። የሚጠቅሙን ይመስለናል፣ ግን አይጠቅመንም። ቤት እንሰራለን፣ እናርፍበታለን ብለን እናስባለን፣ ግን ሳናርፍበት እንሞታለን፣ እንጠራለን። ትዳር እንመሰርታለን፣ እንደሰትበታለን ብለን እናስባለን፣ ግን ደስታ አልባ ይሆንብናል። ገንዘብ እንሰበስባለን፣ እንበለዋለን ብለን እናከማቸዋለን፣ ነገር ግን ሳንበላው ሳንጠጣው ሞት ይመጣብናል። እንዳንበላው እንዳንጠጣው ያደርገናል። አደገኛ አጥር በአደገኛ ሽቦ የታጠረ ቤት እንሰራለን፣ ነገር ግን አንድም ቀን እንኳን ያለ እረፍት ተዘልለን በሰላም በጤና ማረፍ እንዳንችልበት ያደርገናል። ሞት ይከበናል። በጠቅላላው ፍርሃትና ድንጋጼ ይከበናል። ዙሪያችንን እግዚአብሔር በእሳት ያጥርብናል። እንደ ሰዶም እንደ ገሞራ ከሰማይ እሳት አያወርድም፣ ሲያወርድ አይታይም፣ እግዚአብሔር ግን ያቃጥለናል። እንደ ግብፃውያን ተቆናጣጭ ዝንብ ሲያስነሳ አይታይም። ተቆናጣጩ ዝንብ ሲከበን አናየውም፣ ግን መቆንጠጥ ይበዛብናል። እረፍት እናጣለን። እንደ ግብፅ መሬት ትቢያው ሁሉ ተነስቶ ቅማል አይሆንብን ይሆናል። ነገር ግን ቅማል እንደበላው ሰው ስንቁነጠነጥ እናነገዋለን። ምቾት ባለው አልጋችን ላይ ተኝተን ምቾት እናጣለን። እየበላን ይርበናል፣ እየጠጣንም ይጠማናል። ወገኖቼ እየለበስን ያርሰናል፣ እንታረዛለን፣ አልሞቅ ይለናል። በዘመድ መካከል ሆነን ብቸኝነት ይሰማናል። እግዚአብሔር ያሉ የሚመስሉ ነገሮችን እንደሌሉ ያደርግብናል። ቅዱስ ሉቃስ ምን ይላል? ያው ያለ የሚመስለው እሱ ራሱ ይወሰድበታል ይላል። ያው ያለ የሚመስለው እሱ ራሱ ይወሰድበታል። ያው ያለ የሚመስለው ነው ያለው። ልብ በሉ። አሁን ከተሞች ገንብተናል ብለን እናስባለን። አሳምረን ከአፍሪካ ከአውሮፓ ወይም ከዓለም የሚወዳደሩ የሚነጻጸሩ ከተሞችን ሰርተናል ብለን ማረፍ ስንጀምር እግራችንን ጭቃ እንዳይነካው የከበሩ ድንጋዮችን አንጥፈን እንራመዳለን። እንዲሁም ደግሞ በእግራችን መመላለስ በፈረስ በሰረገላ መሄድ ቢሳነን ወይም ደግሞ እሱን ብንንቀው በሞተር የሚሽከረከር መንኮራኩር ሰርተን በሱ ደግሞ እንመላለሳለን። በመሬት መሽከርከሩም ይብቃን ብለን ደግሞ በሰማይ ላይ እንደ አሞራ እንደ ንስር የሚበሩ መንኮራኩሮችን ሰርተን በእነሱም ደግሞ መምጠቅ ጀምረን ነበረ። ግን እግዚአብሔር መንገዳችንን እንዲህ ባሳመርነው ቁጥር መንገዳችንን ያጣምምብናል። በሰራነው ባሳመርነው መንገድ ላይ እንቅፋቶችን ያበዛብናል። ለምንድን ነው እግዚአብሔር እንቅፋቶችን ስናነሳ እንቅፋት ጨምሮብን የሚያድረው? ለምንድን ነው እግዚአብሔር የድንጋይ እንቅፋት ሲጠፋልን መንገዱን አለስልሰነው መጓዝ ስንጀምር ሰዎችን ራሳቸውን እንቅፋት አድርጎ የሚያስነሳብን እግዚአብሔር ለምንድን ነው? መንገድ ስላለ የምንጓዝ ይመስላችኋል? ሰው እግር ስላለው ብቻ የሚሄድ ይመስላችኋል? እግር ስላለን እኮ አይደለም መሄድ ነው። ነፍስ ስላለን ብቻ አይደለም መናገር የቻለው። ነፍስ እያላቸው መናገር የማይችሉ አሏ። እግር እያላቸው መራመድ የማይችሉ አሏ። እጅ እያላቸው መዳሰስ የማይችሉ አሏ። ስለዚህ ወገኖቼ እጅ ያለው ሁሉ የሚዳስስ እንዳይመስለን። ረድኤተ እግዚአብሔር የምትባል ነገር አለች። የእግዚአብሔር ረድኤት እሷ ታስፈልጋለች። ቤታችሁ እንጀራ ስለሞላችሁት ልጆቻችሁን ማጥገብ የምትችሉ ይመስላችኋል? መልከ መልካም ሴት ስላገባችሁ ደስ የሚላችሁ ይመስላችኋል? ባለጸጋ ባል ስላገባሽ፣ ጥሩ ቤት ሰርቶ ስላስገባሽ እንደው እድሜሽን በደስታ የምትጨርሽው ይመስልሻል? እንደዚያ እኮ አይደለም ወገኖች። ይሄ ያለው የሚመስለው ነገር በሙሉ እንዳይኖር ያደርገዋል እግዚአብሔር። ውስጡም ባዶ ያደርገዋል። ውስጡም ረድኤተ እግዚአብሔር የምትባል ነገር አለች። አሁን በኪሳችሁ ውስጥ ያለውን ስልክ ስታወጡት የተለያየ ዋጋ ያለው ሆኖ ይታያል። የአንዳንዶቻችሁ በጣም በውድ ዋጋ የተገዛ ሊሆን ይችላል።
ሳናስበው እንደውም አንዳንዶቻችንን ሌባ የሚያደርገን ስልክ የያዙ ሰዎች አሉ። ሳናስበው ሌባ እንድትሆኑ የሚጋብዙ ስልኮች አሉ። ምክንያቱም በጣም ያማሩ የጠሩ የሆኑና እንዲያው እኔስ ሌባ ብሆን ለዚህ ማስል የምትሉ የሚያደርጓል። እስከዚህ ድረስ የያዛችሁ ሰዎች ልትሆኑ ትችላላችሁ። በጣም ትንሽ የሆነች በጣታችሁ የምትይዟት ሲም ካርድ የምትባል ነገር አለች። እሷን ካላስገባችሁ ምንም ቢያምር ምን ዋጋው ቢበዛ ዝም ብሎ ሊያነጋግር ይችላል? ይችላል? አይችልም። ያቺ ነገር ወረቀት ናት፣ በጣም የተናቀች ናት። ግን ስልኩ አገልግሎት እንዲሰጥ የምታደርገው ደግሞ እሷ ናት። ረድኤተ እግዚአብሔር እንዲህ የማይታይ ረቂቅ ነው። ግን የሰው ልጆች ሀብታቸውን እንዲደሰቱበት፣ ከተማቸውን እንዲኖሩበት፣ ምድራቸውን ስራ እንዲሰሩበት ካስፈለገ የእግዚአብሔር ረድኤት ለሁላችንም ያስፈልገናል ወገኖቼ። እግዚአብሔር ረድኤቱን አያርቅብን። ረድኤቱ ስለተነሳቸው ነው እስራኤል በገነቡት ከተማ 200 ዓመት መኖር ቀላል ነው እንደ ወገኖቼ? 200 ዓመት እኮ ኖሮ ይህ እኮ የእነ አሜሪካ እድሜ ነው። 200 ዓመት ቀላል አይደለም። 215 ዓመት ነው የኖሩት። ይህን ሁሉ ዓመት ኑሮ ግን በኋላ የመጣው ሕዝብ ያውም ባለውለታ ናቸው ለዚያች ሀገር። ከተማይቱን መገንባት ብቻ ይመስላችኋል? በግብፅ ላይ የሰው ዘር እንዲተርፍ ያደረጉ እኮ እስራኤል ናቸው በጥበባቸው። ዮሴፍ ሂዶ ነው ከእስራኤል አንዱ፣ ከዕብራውያን አንዱ ዮሴፍ ሂዶ ነው ግብፃውያንን በሕይወታቸው የደረሰላቸው። እንደ ሌላው ዓለም ስደተኛና እነሱም በየሀገሩ የሚልከሰከሱ ምናምንቴዎች በሆኑ ነበረ፣ ዮሴፍ ባይደርስላቸው ኖሮ፣ ባይረዳቸው ኖሮ። እስረኛው ዮሴፍ ከእስር ቤት ወጥቶ ረዳቸው፣ እነሱም ተጠቀሙበት። በወቅቱ የነበረው ፈርዖን ጥበበኛ ነው። ህልም አለመ። ህልሙን የሚፈታለት ሰው ፈለገ። እስረኛው ዮሴፍ ብቻ ካልሆነ ሌላ የሚፈታለት እንደሌለ አወቀ፣ ተረዳ፣ ሰማ። እስረኛውን ልብሱን ለውጠውለት አሳምረውት በንጉሥ ፊት እንዲቀርብ አድርገው አመጡት። ፈታው። በተሰጠው ጥበብ ካላንተ ይህን ሊያደርግ የሚችል የለምና የረሃቡ ዘመን እስኪያልፍ ድረስ ተሾም አለው። ከዚያም በኋላ ዮሴፍ እስኪሞት ድረስ በግብፅ ላይ ሹም ነበር። ከፈርዖን ቀጥሎ እስመ አንተ ንጉሥ እምድኅረ ፈርዖን ነው የሚለው። ከፈርዖን በታች ንጉሥ አንተ ነህ እየተባለ ነው የኖረው። እንዲህ አድርጎ ግብፅን ውለታ የዋለላት የፈርዖን ሹመኛ የነበረው ዮሴፍ ነው። ዕብራውያን ለግብፃውያን ባለውለታ ናቸው። እንዲህ የሚጠሉ ሕዝቦችም አልነበሩም። ግን የዮሴፍን ወንድሞች፣ ከሞት ያዳናቸውን የዮሴፍን ወንድሞች ጠሏቸው፣ ናቋቸው። ከ200 ዓመት በኋላ ውለታቸውን ዘነጉባቸው። ሰው እንዲህ ነው ወገኖቼ። ዛሬ ታበሉታላችሁ፣ ስለ እናንተ ግጥም እየገጠመ ይዘፍንላችኋል። መሰንቆ እየመታም በዙሪያችሁ ያስደስታችኋል። ግን ነገ ደግሞ ወጥቶ ሌላ ነገር ይላችኋል። የሰው ልጅ ምንም ብታደርጉለት ያደረጋችሁትን ነገር ሊረሳ ይችላል። ትንሽ አድርጋችሁለት ብዙ ውለታ የሚመልስላችሁ ግን እግዚአብሔር ነው። ትንሽ ሰጣችሁ ብዙ ነገር የሚሰጣችሁ እግዚአብሔር ነው። ዘያሲ ተወካፊ የሚባል ይቀበላል፣ ይሰጣል። የተቀበለውን ያክልም አይደለም፣ ከተቀበለው በላይ ይሰጣል። እናንተ ከ10 አንድ እጅ አውጥታችሁ ትከፍሉታላችሁ፣ ለእግዚአብሔር ትሰጡታላችሁ። እግዚአብሔር ግን ዓለምን በጠቅላላው ለእናንተ አድርጎ ይሰጣል። እግዚአብሔር አንደበትን ይሰራል። እንናገርበታለን፣ እንገለገልበታለን፣ ከሰው ጋር እንግባባበታለን። ለእግዚአብሔር ደግሞ ጥቂት ጊዜ ቢያስፈልግ ለጥቂት ጊዜያት ምስጋና እናቀርብበታለን። እግዚአብሔር ሁሉን ነገር ያከናውናል፣ ከኛ ደግሞ ጥቂት ነገርን ይቀበላል። ያችም በረከቱን ረድኤቱን ለማግኘት ምክንያት እንድትሆነን ነው እንጂ ለሌላ ነገር ስለሚያስፈልግ ግን አልነበር፣ አይደለም። እግዚአብሔር እንዲህ ነው። ሰው ግን ይረሳል። እግዚአብሔር እንደ ሰው ስላልሆነ ነው። እንደ ሰው ስላልሆነ እግዚአብሔር ስሙ የተመሰገነ ይሁን። በጎ ነገር አድርጎላችሁ የረሳችሁት የዘነጋችሁት ይኖራል። እናንተም በእውነት ልታስቡ ይገባል ክርስቲያኖች። ከሞት ያዳናችሁን በመከራ ጊዜ የደረሰላችሁን ሰው የምትረሱ ከሆነ እንደ ግብፃውያን ሆናችኋል ማለት ነው። ግብፅ ይሄ ነው ባህሪዋ። ያዳናትን ትረሳለች፣ የዋሉላትን ትዘነጋለች። ስለዚህም የዮሴፍን ዘመዶች ጠሏቸው፣ ናቋቸው። በዚያች ምድር እንዳይኖሩም አስጨነቋቸውና ገዟቸው ነው የሚለው። ያችን ከተማ መገንባታቸውን ረስተው አስጨነቋቸው። በባርነት፣ በሌላ በባርነት ያዟቸው።
እንዲህ እያደረጉ በነበሩ ጊዜ ነው እግዚአብሔር ወደ ሕዝቡ መመልከት የጀመረው። ግን ለበጎ ሆነላቸው። እግዚአብሔር ለምንድን ነው በመከራ ያስጨነቃቸው ካላችሁኝ፣ እንደገና እንዲመለሱና አሁን ያለውን እንዲሉ ነው። አዘዘነ እግዚአብሔር ንሑር እምሔዋረ ሠሉስ ዕለት ከመ ንሡዕ ሎቱ መሥዋዕተ ከመ ኢይርከበነ ሞት ወኢይምጽአነ ቀትል። መከራ እንዳይመጣብን ሞት እንዳይዘን እግዚአብሔር የ3 ቀን መንገድ ያህል ርቀን ሄደን መስዋዕት እንድናቀርብለት አዝዞናል እንዲሉ ነው። ወደ ልባቸው እንዲመለሱ ነው። መከራው እንዲያጠፋቸው ሳይሆን እንዲቀሰቅሳቸውና የአባቶቻቸውን የቃል ኪዳን ምድር እንዲናፍቋት፣ ይችን የተቀመጡባትን የእንግድነታቸውን ምድር ወደው ፈቅደው ያችን ብቻ ተስፋ አድርገው እንዳይኖሩ። ግብፅን ተስፋ አድርጎ ሰው እንዴት ይኖራል? በእውነት ስለበሉባት፣ ስለጠጡባት፣ ስለተመቸቻቸው ያችን ተስፋ አድርገው እንዴት መኖር ይችላሉ? እሷ እኮ ለፈርዖን ናት። እሷ ለግብፃውያን ናት የተሰጠችው፣ ለእግዚአብሔር ሰዎች አይደለም የተሰጠችው። ስለዚህም እግዚአብሔር በባርነት እንዲያስጨንቋቸው አደረገ። ወገኖቼ፣ ዛሬ በልዩ ልዩ ነገር ተጨንቀን ይሆናል። ዛሬ በልዩ ልዩ ነገር አዝነን ይሆናል። ዛሬ እንወጣለን፣ እንወርዳለን፣ ሰዎች ከሚደክሙት በላይ እንደክማለን። ነገር ግን ሀብት አልጠራቀም ብሎ አስጨንቆን ይሆናል። ዛሬ ከሁሉ በላይ በልጠን ቀድመን እናገለግላለን። ነገር ግን ባለቆቻችን ዘንድ መወደድን ስላላገኘንና ባለሟልነት ስለሌለን ሹመት አንሶን ይሆናል። ዛሬ በብዙ ነገር ወገኖቼ የምንበላው የምንጠጣው እስከ ማጣት ድረስ ደርሰን አዝነን ተክዘን ይሆናል። ለምንድን ነው እግዚአብሔር እኔን እንዲህ ያልባረከኝ ብላችሁ አስባችሁ ታውቃላችሁ? ለምንድን ነው እግዚአብሔር የምጸልየውን ጸሎቴን ያልሰማ፣ እንዲህ ስጨነቅ ያልደረሰልኝ? ሌሊት እንቅልፍ አጣለሁ፣ ቀን ደግሞ ከሰው ጋር መግባባት አልችል ብያለሁ። ሌሊት ስጨነቅ በደዌ አድራለሁ፣ ቀን ደግሞ በክፉ ሰዎች ንግግር ምክንያት ነፍሴ ስትጨነቅ እውላለሁ ብሎ የሚያነባ በጣም ብዙ ሰው አለ። ቀን በእንቅልፍ በማጣት ይጨነቃል። ሌሊት እንቅልፍ በማጣት ይጨነቃል። ቀን ደግሞ ከክፉ ሰዎች ከክፉ አሰሪዎች የተነሳ አንገቱን ደፍቶ ይውላል። እንዲህ ሆኖ የሚኖር በጣም ብዙ ሰው አለ። ይጨነቃል። መስሪያ ቤት ሲሄድ በስራ ባልደረቦቹና በአሰሪዎቹ ዘንድ በሚደርስበት ግፍና መከራ ሲጨነቅ ይውላል። እቤት ደግሞ ሲመጣ ሚስቱ በነገር ትቀበለዋለች፣ እቤትም ነገር ይጠብቀዋል። በውጭም ስቃይ ነው፣ በውስጥም ስቃይ ነው። በቤትም እረፍት የለም፣ በሌላ ቦታም እረፍት የለም። በእንደዚህ ሁሉ መከራ እንድንጨነቅ ያደረገን እግዚአብሔር ለምንድን ነው ብላችሁ አስባችሁ ታውቃላችሁ? እንዲህ ለምንድን ነው የተጨነቅነው ወገኖች? በሜዳዎች ጦርነት አለ፣ በከተሞችም እንዲሁ የጥይት ድምፅ አለ። በልዩ ልዩ ስፍራዎች ተቅበዝባዦችና ኮብላዮች ሆነናል። በተወለድንበት ስፍራ መኖር ተስኖናል። ባደግንበት አገር ኖረን መቀበር አቅቶናል። ኑሮ ያሰድደናል። ወቅታዊ ችግር ያሰድደናል። የተፈጥሮ ችግር ያሰድደናል፣ ያፈናቅለናል። ቤት ሰርተን ሰርተን እናርፍበታለን፣ እንገባበታለን ስንል ሞት ይቀድመናል፣ ወይም ደግሞ በሌላ ምክንያት እንዳንገባበት እንደረጋለን፣ እንጨነቃለን። አንዳንዶቹ በጠንቋዮች ድግምትና አስማት ሟርት ይጥሉብናል። በዚህ ምክንያት እንጨነቃለን። አንዳንዶቹ ደግሞ በነገር ብዛት ምክንያት ርቀን ተሰደን ጥለን እንድንሄድ ያደርጉናል። በዚህም ምክንያት ነፍሳችን እረፍት ታጣለች። ለምንድን ነው የሁሉ ጭንቅና መከራ የበዛብን ወገኖቼ? ሁሉን እንፈራለን። በዚህ ዘመን ማንን እናምናለን? መንግስትን አናምንም፣ ካህናቱን አናምንም፣ ጳጳሳቱን አናምንም። ማንን እናምናለን? ሰው ባልንጀራውን አያምንም። ባል በሚስቱ ሚስትም በባሏ ዘንድ መከባበር፣ መፈቃቀር፣ ሰላም የሚባል ነገር አጥቷል። ይሄ ሁሉ ለምንድን ነው የሆነብን ወገኖቼ? ሁሉም ነገር ሰልችቶናል። እስራኤል ከመከራቸው ብዛት የተነሳ አንዱ ነገር ሕይወት ሰለቸቻቸው። አሁን ሕይወት ሳትቀር ናት የሰለቸችን፣ ኑሮ ሳይቀር ነው የሰለቸን።
በሁሉም ነገር መከራ ጠግበናል። ሞት ጥግብ ብለናል። ሬሳ መሰብሰቡ ሰልችቶናል። ለምንድን ነው እግዚአብሔር እንዲያስጨነቀን አስባችሁ ታውቃላችሁ? በእርግጥ ወቅቱ ያመጣው ነገር ነው። የመንግስትና የመንግስት አለመስማማት፣ የገዥና የተገዥ አለመስማማት ነው ወይስ የእግዚአብሔር ጠብ ነው? ወገኖቼ ወደ እግዚአብሔር ብንመለስ እግዚአብሔር ይህን ሁሉ ማድረቅ የሚችል አምላክ አይደለም እንዴ? ይችላል እግዚአብሔር። ለሰዶምና ለገሞራም እሳቱን ሊያጠፋላቸው ፈልጎ ነበር። ግን በመካከላቸው 10 እንኳን ጻድቃን አልተገኙም። ስለዚህም ሰዶምን እሳቱ በላት፣ ገሞራንም አመድ አደረጋት። እግዚአብሔር በሰባት ትካትም ዘመን ኖህ ሰውን እንዲያተርፍ፣ እንዲሰብካቸው፣ እንዲነግራቸው፣ ወደ እግዚአብሔር እንዲመልሳቸው ፈልጎ ነበር። የጥፋት ውሃ እንዲቆምላቸው ፈቅዶ ነበር እግዚአብሔር። ግን ለጥፋት የተሰጠ ሕዝብ ስለነበረ ከጥፋት የሚድንበት ምንም ምክንያት አላገኛለ እግዚአብሔር። ስለዚህም በንፍር ውሃ ተቀቀለ፣ ሕዝቡ ጠፋ፣ ምድር ባዶ ሆነች። እግዚአብሔር ምድር ባዶ ብትሆን የሚገደው ይመስላችኋል? ብቻውን የሚቀር ይመስላችኋል? ለእግዚአብሔር ሰራዊት የሚያልቅበት ይመስላችኋል? በመከራ እየተጨነቀ ወደ እግዚአብሔር የማይመለስ ሕዝብ ደግሞ ያሳዝናል። ሙሴንና አሮንን እንዲህ ይሏቸው ስለነበር ነው እንደዚህ ምላችሁ። ተውን እናንተ ሙሴና አሮን ተውን፣ ለፈርዖን ተገዝተን እንኖራለን፣ መከራውን ለምደነዋል፣ ተስማምቶናል። ከመከራ ጋር ተስማምቶ የሚኖር ሕዝብ አያሳዝንም? ንስሐ እንግባበት፣ ወደ እግዚአብሔር እንጸልይበት፣ ምህላ እንያዝበት በማለት ፋንታ መከራውን ለምደነዋል፣ ተስማምቶናል የሚል ከሞት ጋር ባልንጀርነት ፈጥኖ መኖር የሚፈልግ ሕዝብ ሲኖር ያሳዝናል። የገጠማቸው ሙሴንና አሮንን ይሄ ነበር። አሁንም እስራኤል መመለስን አልፈለገም። እዚያው የግብፅን ሽንኩርት የግብፅን ዱባ እየበላ መኖር ነው የፈለገው። ይሄ ይሰነን ብላ ፍርፋራ ተማይዱ ለፈርዖን አሉ። ከፈርዖን ፍርፋሪ እየበላን እንኖራለን ብለው ተናገሩ። እግዚአብሔር ይህን አልፈለገም። መከራው አሁንም በዛ። አስገባሪዎቻቸው አሁንም ጨከኑ፣ አመረሩባቸው፣ ገረፏቸው። ነፍሰ ጡር ሴት ለመውለድ በተቃረበች ጊዜ ምጥ ይዟት እያዩት እንኳን አይራሩላትም። ይህን ሁሉ ርኅራኄ ከሰው ልጅ ልብ አጠፋው። እግዚአብሔር ሲጣላ እንዲህ ነው። ልብ በሉ። ርኅራኄን ከሰው ልጆች ልብ ያጠፋዋል። አሁን ርኅራኄ አልጠፋብን? ቆርሶ ማጉረስ ቀዶ ማልበሱ ይቅርና ዓይናችን እያየች ሰዎችን ሲገሏቸው ማዳን የማንችልበት ዘመን፣ እንደ በጎች ሰዎች የሚታረዱበት ዘመን፣ የሰዎች መታረድ ከበጎች መታረድ ያነሰ ሆኖ የሚቆጠርበት ዘመን፣ ሰዎችን እያረዱ ፎቶ የሚነሱበት ዘመን። አየው ርኅራኄ እንዴት ከሰው ልጅ እንደሚጠፋ፣ ደግነት የሚባለው ነገር ከሰው ልብ እንዴት ሰው እኮ ልብ በሉ ርኅሩህ የሆነው ለምን እንደሆነ ታውቃላችሁ? እግዚአብሔርን ስለሚመስል ነው እንጂ አውሬ ነው። ጥፍር የሌለው አውሬ መናከስ ይችላል። እግዚአብሔር የተለየው ሕዝብ፣ እግዚአብሔር የተለየው ሰው ከአራዊትም ይከፋል። እንደ ነብር ዘሎ ጉብ ይልባችኋል። ደማችሁን መጦ ላባችሁን ጠጥቶ መኖር ነው የሚፈልገው። ላያችሁ ላይ ነው የሚወጣው። እንደ አንበሳ ቆራርጦ እስኪበላችሁ ድረስ እረፍት የለውም፣ ያገሳል። ምን ትፈልጋለህ ቢሉት ሰው ነው የሚያድነው፣ ሌላ ነገር አይደለም። ርኅራኄን ከሰው ልጆች ያረቃታል እግዚአብሔር። ገንዘቡ ናታ። ርኅራኄ እኮ የእግዚአብሔር ገንዘብ ናት፣ ለክፉዎች የምትሰጥ አይደለችም። ይህንን ያጠፋም ወገኖቼ፣ ዛሬም የዚህ ዓለም ጥገኞች ሆነን ብናስቸግረው እግዚአብሔር ይህንን መከራ አምጥቶብናል ብላችሁ እመኑ። እንመን፣ ኃጢአታችንን በደላችንን እንናዘዝ በእግዚአብሔር ፊት። ስለበደልነው ስለበደልንህ ያመጣብን ነው እንበለው። እንዴ እግዚአብሔር እኮ ከሰማይ ውሃ ዝናብ አብዝቶ ባዘነበ ቁጥር ሊጠፋ የማይችል እሳት እኮ ነው እያቃጠለን ያለው።
በውሃ ብዛት ልናጠፋው ማንችለው፣ በግድብ ገድበን የማናቆመው ማዕበል እኮ ነው ያጥለቀለቀን። በዚህ ጊዜ ወደ እግዚአብሔር መመለስ ካልሆነ በሌላ በምን እናሸንፋለን ወገኖቼ? እግዚአብሔር እንድናመልከው አዝዞናል ማለት አለበት ይሄ ሕዝብ። እግዚአብሔር ሞት እንዳይመጣብን ለአምልኮ ጠርቶናል ማለት አለብን። ይህ ዓለም ከተመቸን እግዚአብሔር ዝም አይልም ወገኖቼ። ይህን ዓለም ለክርስቲያኖች ምቹ ሆኖ መንግሥተ ሰማያትን እንዲያስረሳ አይፈልግም እግዚአብሔር። አሁን እኮ መንግሥተ ሰማያትን የሚያስረሳን ነገር አቤት ብዛቱ በእውነት! በወይንና በመብልና በመጠጥ ውስጥ ሆነው እግዚአብሔርን የረሱ፣ ተስፋቸውን የረሱ በጣም ብዙዎች ናቸው። ያማረ ቪላ ለመገንባት ሲሉ ሌቦች ሆነው እግዚአብሔርን ረስተው አምልኮውን ዘንግተው ከቤተ እግዚአብሔር የራቁ በጣም ብዙዎች ናቸው። እንደ ወንድሞቻቸው እንደ ጓደኞቻቸው በመኪና መፍሰስ ቢያምራቸው፣ ካልሰረቁ ደግሞ ያንን መግዛት ቢሳናቸው እግዚአብሔርን ሕጉን እየጣሱ ያስመረሩት በጣም ብዙዎች ናቸው። የታለ ቁርባኑ? የታለ ጸሎቱ? የታለ አምልኮቱ? በእውነት ክርስቲያኖች ከሆን የታለ የቆረብነው? የታለ ትዳራችንን በሰላምና በፍቅር የመራ ነው? የታለ እንደ ክርስቲያን የኖርነው ወገኖቼ? እግዚአብሔር ይህን ይፈልጋል ከኛ፣ እንድንመለስ ይፈልጋል፣ እንድናመልከው ይፈልጋል። ሞት እንዳይመጣብን ነው። ለዚያውም ከመ ኢይምጽአነ ሞት ወቀትል ነው የሚለው። ጥፋት እንዳይመጣብን፣ አባር ቸነፈር እንዳይመጣብን ነው ይላል። ትንቢት እንዳይፈጸምብን እኮ ነው ወገኖቼ። በመንፈሳዊ በኩል ሐሰተኞች ነቢያት ወረሩን። በስጋም በኩል በተለያየ መንገድ ሞት መጣብን። የደዌያችን ብዛቱ፣ የጦራችን የሰልፋችን ብዛቱ እንዲህ ሆነን ተቸገርን፣ ተጨነቅን ወገኖች። እኛ ደግሞ አሁንም በአዚም ውስጥ ነው ያለነው። አሁንም ስጋዊ ጨዋታ ውስጥ ነው ያለነው። ዛሬም በዚህ መከራ ውስጥ እያለፍን እንኳን ሚስቱን ፈቶ ሌላ ሚስት ለማግባት የሚደራደር ሰው አለ። ዛሬም በዚህ አስጨናቂ ሕይወት ውስጥ እየኖረ ከሚስቱ ጋር ታርቆ ስጋውን ደሙን ተቀብሎ በመኖር ፋንታ እያመነዘረ መኖር መቀጠል የሚፈልግ በጣም ብዙ ሰው አለ። ዛሬም እንዲህ ዓለም በእሳት እየተቆላች፣ እንዲህ በእሳት እየጋየች ባለችበት፣ መከራው ስጋችንን አልፎ ነፍሳችንን እያቃጠለ ባለበት ሰዓት ዛሬም ቤተ እግዚአብሔር መጥቶ ከእግዚአብሔር ቤት ሳይቀር ልብስ ገፎ ቤተ እግዚአብሔሩን ሰርቆ መክበር የሚፈልግ በጣም ብዙ ሰው አለ። ዛሬም በመሰዊያው ስር ኃጢአት የሚሰራ ሰው አለ። ዛሬም በአውደ ምሕረቱ ላይ የማይገባ ነገር የሚያደርግ ሰው አለ። ዛሬም በታቦቱ ፊት የገባውን ቃል ኪዳን የማያከብር በጣም ብዙ ሰው አለ። ከዚህ በላይ መከራ ምን ይምጣ? በእውነት ወገኖች፣ ከዚህ በላይ ጥፋት ምን ይምጣ? ግብፅ ከተመታችው በላይ፣ እስራኤል ከተመቱት በላይ እኛ አልተመታንም? በእኛ የሆነብን ነገር አይበዛም? እስኪ ተመልከቱት። ግን ዛሬም እዛው ነን። የቆምንበትን ቦታ አልለቀቅንም። እግዚአብሔር ጠርቶኛል ለአምልኮ አላልንም። እግዚአብሔር ለጸሎት ጠርቶኛል የሚል ማን ነው ከኛ መካከል? እስራኤል እንዲህ ነው ያሉት፣ አዘዘነ እግዚአብሔር ነው ያሉት። ከመ ንሡዕ ሎቱ መሥዋዕተ፣ መስዋዕት እንድናቀርብለት እግዚአብሔር አዝዞናል አሉ። እስኪ በሉት፣ እስኪ ድገሙት።
መስዋዕት እንድናቀርብለት እግዚአብሔር አዝዞናል፣ እኛ ግን እምቢ ብለናል።
ምን እንድናቀርብለት? ምን እንድናቀርብለት? መስዋዕት እንድትሰውለት ይፈልጋል እግዚአብሔር። ወገኖች፣ ከእናንተ መካከል ካህን መሆን የሚፈልግ ማን ነው? መስዋዕት እንድናቀርብለት እግዚአብሔር ፈልጓል ወገኖች። ግን ከኛ መካከል መስዋዕቱን ይዞ ወደ ቤተ እግዚአብሔር መገስገስ የሚችል ማን ነው? መስዋዕት እንድናቀርብለት ፈልጓል እግዚአብሔር። ግን ከኛ መካከል ንጹሕ ሆኖ በእግዚአብሔር ፊት ንጹሕ መስዋዕት ማቅረብ የሚፈልግ ሰው ማን ነው? የሚቻለው ማን ነው? ንጹሕ ሰው አለ ለእግዚአብሔር መስዋዕት ማቅረብ የሚችል? እግዚአብሔር እንዳዘዘው መስዋዕት ይዞ መምጣት የሚችል ሰው አለ ከእናንተ መካከል? ከእኛ መካከል እግዚአብሔር መስዋዕት የሚያቀርብለት ሰው ይፈልጋል። አዘዘነ እግዚአብሔር ነው ያሉት እስራኤል። አዝዞናል እግዚአብሔር መስዋዕት እንድናቀርብለት አሉ። እግዚአብሔር እንዳዘዘን እንምጣ ወገኖቼ፣ እንደታዘዝን እንጹም። አሁን የጾም መግቢያና መውጫ በዚህ ዘመን መጠየቅ ነበረበት። እንደ እውነቱ ከሆነ ዓመቱን ሙሉ ብንጾምስ በእውነት ባልተገባንም ነበር።
ልጆቻችንን ከፊታችን በጦርነት እያጣናቸው ፊታችን ላይ ሲገደሉ ማዳን አልችል ብላ እናት ልጇን እየጮኸች እያየናት ዓመቱን ሙሉስ መጾም አልነበረብን? በእውነት በዚህ ዘመን አርደን በልተን ጠጅ ጠጥተን መስከር የምንፈልግበት ዘመን ነበር። በእውነት በዚህ ዘመን ማልቀስ በየቀኑ መሆን አልነበረበትም። ስለ ኃጢአታችን ባናለቅስም መከራ መጥቶብን ግን ማልቀሳችን አይቀርም ወገኖች። ስለ ኃጢአታችን ዋይ ባንልም ዋይታ ከየትም ቦታ ይመጣልናል። ዝም አይልም እግዚአብሔር። ይሄ ዓለም መንግሥተ ሰማያት እንዲያስረሳን አይፈልግም። አያችሁ፣ የእስራኤል በደሉ በግብፅ ምድረ ርስትን የተስፋይቱን ምድር በግብፅ መተካታቸው ነበር። ለወጧት የአባቶቻቸውን ርስት። እኛም መንግሥተ ሰማያትን በዚህ ዓለም ተክተናታል። ለዚህ ነው ይህንን ዓለም ነው መገንባት መውረስ የምንፈልግ እንጂ መንግሥተ ሰማያትን መውረስ አይደለም የምንፈልገው። ጉቦ የከፈላችሁት መንግሥተ ሰማያትን ለመውረስ ነው፣ እንዳትዋሹ። ሰርቃችሁ ቀምታችሁ ሀብት ያከማቻችሁት መንግሥተ ሰማያት እንዲያደርሳችሁ ነው። ሰርቃችሁ ቀምታችሁ መኪና የገዛችሁት መንግሥተ ሰማያት ለመግባት እንድትሽቀዳደሙበት ነው። አገር ጥላችሁ የተሰደዳችሁት የእግዚአብሔር መንግሥት በዚያ በኩል ናት ብለዋችሁ ነው። እንደዚያ አይደለም። በዚህ ዓለም ፍቅር ስለተያዝን የዚህ ዓለም ፍቅር ስላሸነፈን የእግዚአብሔርን መንግሥት ረስተናታል። እግዚአብሔር በዚህ አዝኖብናል። በቃ ምንም ወደኋላ ማለት አያስፈልግም። ምንም ጥርጥር የለውም። እግዚአብሔር በዚህ ምክንያት ተቀይሞናል። ዓለማውያን ሆነናል። እንኳን እናንተ ምእመናኑ፣ እኛ ካህናቱ ዓለማዊነት አሸንፎናል። እንኳን ካህናቱን መነኮሳቱን ዓለማዊነት አሸንፏቸዋል። ዓለማዊነት ገዳማቶቻችንን ሳይቀር ብጥብጥ አድርጓቸዋል። ብጥብጥ በቃ። ስለዚህ ወገኖች ሁላችንም ዓለማውያን ሆነናል። በመንፈሳዊ አገልግሎት የምንሳተፈው ከተከፈለን ብቻ ሆኗል። ደሞዝ የሌለው ካህን ማግኘት እኮ አሁን አይቻልም አይደል? በጣም ከባድ ነው።
ይታሰራል። ደሞዝ የሌለውን አትስጥ ስብከት ነው የሚባል። ለእኛም
በጣም ከባድ ነው። አስቸጋሪ ነው ወገኖች። ለዚህ መከራ የሰጠን ይሄ ነዋ። ለአምልኮ መትጋቱን ትተናል። እረፍት ሽተናል። መተኛት አብዝተናል። መኝታችንን አሰማምረናታል። በየዘመኑ አዳዲስ ዲዛይን እያመጣን መኝታችንን አሳምረነዋል። የሚጠጣው ነገር ከተገኘስ መጠጫው፣ የሚበላው ነገር ከተገኘስ መብያው ያማረ ሆኗል። የሚያስኖረን ካገኘንስ መውጫ መግቢያው አምሯል፣ በከበረ ድንጋይ ተነጥፏል። እረፍት የምናገኝ ከሆነስ ማረፊያው ተዘጋጅቷል። ግን እረፍት ይገኛል ወይ ነው ዋናው ነገር ወገኖች። እንድናርፍ እግዚአብሔር ያስፈልገናል። እግዚአብሔር የተቀየመ ለዚህ ነበር። መጨረሻ ላይ ግን እግዚአብሔር ሕዝቡን ይፈልገዋልና በመከራ ቀስቅሶ ይዟቸው ወጣ። ግብፅን አስለቀቃቸው። የአባቶቻቸውን ሀገር ለመውረስ ወጡ። 40 ቀን ብቻ ይበቃል ተብሎ ነበር የወጡት፣ ግን 40 ዓመት ፈጀባቸው እዚያም ለመድረስ። እግዚአብሔር ይዟቸው ወጣ። ፈርዖን ተረታ። በኩሮቻቸውን ሲገልባቸው ፈርዖንና ግብፃውያን ታቸው ሄዷሉ፣ ለቀቋቸው። እስራኤል ለአምልኮ ለመስዋዕት እሺ ብሎ ወጣ። ግን ግብፃውያን ከ3 ቀን በኋላ ከተማው ጭር ቢልባቸው ለምን ትፈነውክዎ ለእስራኤል ገብርየ አለ፣ ባሪያ እስራኤልን ለምን ሰደድኩ ብሎ እንደገና ፈርዖን ተጸጽቶ ተነሳ። ጥፋትም ይጸጽታል እንዴ ወገኖቼ? ኃጢአትም ይጸጽታል እንዴ? ሳልሰራው ቀረው ተብሎ በእርግጥ አንዳንድ ሰው ሳይሰራው ስለቀረ የሚጸጸት ሰው አለ። በጥፊ ብመታው ኖሮ ብሰድበው ኖሮ ብሎ የሚያስብ ሰው አለ አይደል? ኃጢአት ስላልሰራችሁ ትጸጸታላችሁ እንዴ? እግዚአብሔር እኮ ነው ያተረፋችሁ። መርዝ እኮ ነው ኃጢአት። መርዝ ከመጠጣት ተረፍኩ ብሎ ሳልጠጣው ቀረው ተብሎ መርዝ በእውነት ያስቆጫል። ክፉ ንግግር እኮ መርዝ ናት። እሷን ሳያደርግ ስለቀረ የሚጸጽተው በጣም ብዙ ሰው ነው ያለው። ፈርዖን ጸጸተውና ሄደ። ሞት ነው የጠራው። ተከትሏቸው ሄደ። እስራኤል አዩት፣ ሲከተላቸው ደነገጡ። በምድረ በዳ ሊገለን ነው አሉ፣ ፈሩ። ለሞት ምን ቦታ ይመርጡለታል? በከተማስ ቢሞቱ በምድረ በዳስ ቢሞቱ አንድ አይደል? ምንም እኮ ቦታ አይመረጥለትም ለሞት።
ስለዚህ ደነገጡ። በምድረ በዳ ልንሞት ነው ከከተማችን ወጥተው ብለው አዘኑ። አሁንም እግዚአብሔርን አላመኑ። አሁንም እግዚአብሔር ያድነናል፣ የጠራን እግዚአብሔር ነው አላሉም። የጠራን እሱ ያድነናል ብለው አልተመኩበትም፣ አልተማጸኑትም። አሁንም ገና ባለማመን ውስጥ ነበሩ። ስለዚህ ምን አሉ? አንተ ሙሴ ብለው በሙሴ ላይ ጮሁበት። በምድረ በዳ ልታስፈጀን አመጣህን አሉ። የግብፅ ሰራዊት በዝቶ ሲመጣ ተመልክተው የሚረዳቸውን እግዚአብሔርን ዘንግተው የተሰለፉባቸውን የሚገሏቸውን ግብፃውያንን ግን አዩአቸው። እግዚአብሔር እንደሚረዳቸው አላወቁም ነበር። ወገኖቼ ዓለም ምንም እንኳን ከባድ ብትሆንም አሁን ማን ይረዳናል? እስኪ ሁላችሁም ተናገሩ። ማን ይረዳችኋል? ማን እየረዳን ነው እየኖርን ያለ ነው? አሁን ሁሉም ነገር ጠቧል። በቱቦ እንደማለፍ ቁጠሩት ኑሮ። በሰፊ ቤት ውስጥ ስለሚኖር ሰው ሰፊ ኑሮ ያለው እንዳይመስላችሁ። ብዙ ስላገኘ ብዙ የሚበላ እንዳይመስላችሁ። ተጨንቋል ሰው። እግዚአብሔር አስጨንቆታል። ባለጸጋውን ብዙ እንዳይበላ ደዌ አምጥቶ አስጨንቆታል። ድሃውንም ብዙ ሀብት ሰብስቦ በዚያ ሀብት እንዳይመካበት ሀብቱን ሁሉ አርቆበታል። እግዚአብሔር አስጨንቆናል። ሁሉን ነገር አጥብቦብናል። ግን ሁላችንም የምንመካበት ሃይማኖት አለን። ምን አለን? ምን አለን? በምን ትመካላችሁ? እስኪ ተናገሩ። በምን ትመካላችሁ? በሃይማኖታችን አትሉም እንዴ? በምን ትመካላችሁ? በሃይማኖታችን እንመካለን። በእውነት ያለ ሐኪም የሚያድነን፣ ያለ ጦር ሰራዊት የሚጠብቀን፣ ያለ መሳሪያ የሚያድነን ማን አለን? እግዚአብሔር አለና። ውሃ ረጭታ የምታድን ሃይማኖት አለችን። በእውነት አፈር ቀብታ የምታድን ሃይማኖት አለችን። ስጋውን ደሙን አቁርባ ከክርስቶስ ጋር የምታዋህድ ነፍስ ቤተ ክርስቲያን አለችን። በዚህ ደስ ይለናል። የምንመካበት አጥር ቅጥር ሆኖ የሚጠብቀን መስቀል አለን። እኛ የሰማዩን መገናኘት ከእግዚአብሔር ጋር የምናደርገውን መገናኘት የሚያፋጥኑልንና የሚያስፈጽሙልን ካህናት አሉን። ኔትወርክ ተቋረጠብን ብለን አንጨነቅም። እኛ በማህሌቱ እኛ በቅዳሴው እንድንበታለን። ወደ እግዚአብሔር ያቀርበናል ብለን እናምናለን። እስራኤል ግን ይህን ረስቷል። ብዙ ሰው ሲጨነቅ እናያለን፣ ደሞዝ አንሶት። ብዙ ሰው ሲጨነቅ እናያለን፣ ኑሮ ጠቦበት። ብዙ ሰው ሲጨነቅ እናያለን፣ ልጆቹ በዝተውበት ምን አበላቸዋለሁ ብሎ። ግን የሚመካ ቢኖር በማን ይመካ ተብሏል። እሱን እንዳትረሱ ወገኖቼ። የዳነው በሀብት ብዛት አይደለም፣ የኖርነው በጥበባችን አይደለም። ማን ስለጠበቀን ነው? እግዚአብሔር ስለጠበቀን ነው። ልብ በሉ። እግዚአብሔር ከድንጋይ አፍልቆ ያጠጣል፣ ከመሬት አይደለም። እግዚአብሔር ከደመና አይደለም፣ ያለ ደመና ዝናብ አምጥቶ ምድርን ያረካል። እግዚአብሔር ከስነ ፍጥረት ሕግ ውጭም ድንግል ማርያምን ያለ ወንድ ዘር እንድትጸንስ ያደረጋት ማን ነው? ድንግልም ሆና ምን ሆናለች? እናት አይደል? እናትም ሆና ደግሞ ምን ሆናለች? ድንግል ሆናለች። ስለዚህ የበላውን እንዳልበላ ያልበላውንም እንደበላ ማድረግ ይችላል እግዚአብሔር? ይችላል አይችልም? ባለጸጋውን ድሃ፣ ድሃውን ደግሞ ባለጸጋ ያደርጋል እግዚአብሔር? አይችልም? ባለጸግነት እኮ እንደማያድን አልተረዳችሁትም እንዴ? በዚህ ዘመን ሀብት እንደማያተርፍ፣ ሞት ሲመጣ እንደማያስጥል አልተረዳችሁትም እንዴ?
እንደውም አስገደለ።
ስልጣን እንደማያድን አላያችሁትም? እንደዚያ እኮ ነው ዓለም የምትነግረን፣ እንደዚያ ነው። በስልጣናቸው ያልዳኑ ብዙዎች ናቸው። በሰራዊታቸው ብዛት ከሞት ያላመለጡ በጣም ብዙዎች ናቸው። ያለ ሰራዊት የዳኑ ደግሞ በጣም ብዙዎች ናቸው። ሕዝቅያስና ሰናክሬምን ማስታወሱ በቂ አይደለም እንዴ? ሕዝቅያስ ጸሎት ብቻ ነው ያደረገው ወደ እግዚአብሔር። ሰናክሬም ደግሞ ሰራዊት ነው ያሰለፈው። ማን ያሸንፋል? ሕዝቅያስ ወይስ ሰናክሬም? ሕዝቅያስ ወደ እግዚአብሔር የጮኸ አሸነፈ። በቃል ብቻ አሸነፈ። ኢያሱ ከተማይቱን የወረሳት በቃል ብቻ እንደሆነ አታውቁም እንዴ? የእግዚአብሔርን ስም በመጥራት ብቻ እንደወረሳት አታውቁም? ኑሯችሁን ቀድሱት በእግዚአብሔር ስም። ጸሎት አታስታጉሉ። እስኪ በእውነት ለጸሎት ትጉ፣ ንቁ። ሐሳባችሁን ሁሉ ገንዘብ መሰብሰብ ላይ ብቻ አታድርጉ። በእውነት ወገኖቼ ቆንጆ ሴት ፍለጋ ስትባዝኑ እግዚአብሔርን ፈቃዱን ረስታችሁ ደስታችሁን ተቀምታችሁ ወደ መቃብር ትወርዳላችሁ። እግዚአብሔር የፈቀደውን እኖራለሁ ለምንድን ነው የማንለው ወገኖቼ? ለጸሎት ለአምልኮ የተጋን እንሁን፣ ወደ እግዚአብሔር እንቅረብ።
እግዚአብሔርን እንለምነው፣ ንስሐ እንግባ። ያን ጊዜ እግዚአብሔር ይጠብቀናል። በእውነት ሁሉን ነገር ማን ያስተካክላል? ተራራውን ዝቅ ማድረግ የሚችል ማን ነው? ጎድጓዳውን ኮረብታ ማድረግ የሚችል ማን ነው? በባህሩ መካከል መንገድ መፍጠር የሚችል ማን ነው? እንዲህ በእውነት ያለ መርከብ የሚያሻግራችሁን አምላክ ትታችሁ ወዴት ትሄዳላችሁ? ያለ እሳት የሚያሞቃችሁ፣ ያለ ፀሐይ የሚያሞቃችሁን አምላክ ትታችሁ ወዴት ትሄዳላችሁ? እግዚአብሔር አይደለም እንዴ ያለ ውሃ የሚያረጥበን የሚያረካን፣ ያለ ምግብ የሚያጠግበን እግዚአብሔር አይደለም? እግዚአብሔር በሙሴ በትር ብቻ እኮ ነው ሕዝቡን 40 ዓመት የመገበው የመራው። አታስታውሱም? ይሄን ውሃ ቢጠማቸው በዚያ በትር አለቱን መጥቶ ውሃ ያፈልቅላቸዋል። ባህር ቢሞላባቸው ውሃውን የሚከፍልላቸው በበትሩ ብቻ ነው፣ በሌላ ነገር አይደለም። በሌላ እኮ አይደለም። ስለዚህ በእውነት እግዚአብሔር የሙሴ አምላክ ዛሬም የኛም አምላክ ነው፣ ይጠብቀናል ብለን እንመን። እስራኤልን እንዲህ አድርጎ ነው እንግዲህ የኤርትራን ባህር ከፍሎ ዛሬ ያሻገራቸው። እስራኤል ፈሩ፣ እግዚአብሔር ግን ወደፊት ሂዱ አላቸው። እንደ እግዚአብሔር እንደ ቃሉ ሄዱ። ሲሄዱ ግን የሞላው ውሃ ከሁለት ተከፈለላቸውና በሰላም ተሻገሩ። እንዲህ አድርጎ አሻገራቸው። ግብፃውያንም ተከተሏቸው፣ እነሱ በጀመሩት መንገድ ገቡላቸው። ያን ጊዜ እግዚአብሔር በግብፃውያን ላይ ሞትን አዘዘባቸው። ግብፃውያንም ቢገላቸው እስራኤልም ቢያድናቸው ለማን ይቻለዋል? ለእግዚአብሔር ይቻለዋል። ይሄ ለእግዚአብሔር ተችሎታል። እንዲያመልኩት ስለፈለገ ነው። እንዲሰውለት ስለፈለገ ፈቀደላቸው። ወገኖች እስካሁን ድረስ የጠበቀን እግዚአብሔር በብዙ መቅሰፍት መካከል ያሳለፈን እንድናመልከው ስለፈለገ እኮ ነው። እናምልከዋ። የታለ አምልኳችን? በእውነት እኛ ጭፈራ ቤቶችን አብዝተናል። ከተሞች ስንገነባ ጭፈራ ቤቶችን ለስጋ የሚመቹ ቦታዎችን ብቻ መዝናኛዎችን ሰርተናል። ይኸው መዝናናቱ እኮ ቀረ። ማነው አሁን አምሽቶ የሚዝናና? ማን ነው ደስ ብሎ ጭፈራ ቤት አምሽቶ በሰላም በጤና ወደ ቤቱ መግባት የቻለ ያለ ፍርሃት? ፀሐይ ሳለች አይደል እንደገና ፍርሃታችን የሚጀምር? እንዲህ ያደረገን እግዚአብሔር። እኛ ከተሞችን ባሳመርናቸው ቁጥር እግዚአብሔር መከራውን አበዛብን። እኛ ለስጋ እንዲመቹ ባደረግናቸው ቁጥር ሳንዝናናባቸው ቀናት አለፉብን። እንዲህ ነው የሆነው። እንኳን ነውም ክንውን እንኳን ይቀራል። ትምህርት ቀርቶ የለ፣ ታሞ መታከም አስቸጋሪ ሆኖ የለ። በብዙ ነገር እኮ ነው የተቸገርነው ወገኖች። ስለዚህ ወደ እግዚአብሔር እንመለስ። እስራኤልን ያዳነ እግዚአብሔር ያድነናል። እግዚአብሔር መልአኩን ልኮ ነው። ቅዱስ ሚካኤል እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል እያሉ አባቶቻችን ሲዘምሩት ያደሩት በእስራኤል ከተማ በእስራኤል ሰራዊት ፊት ፊት የሚሄድላቸው ሚካኤል ነበር። እንዲያውም በኦሪት ዘጸአት ምዕራፍ 14 ላይ ስትመለከቱት የሚመራቸው መልአክ በኋላ በኩል ደግሞ መጥቶ ለእስራኤል ያበራላቸው ነበር። ግብፃውያንን ጋረዳቸው፣ እስራኤላውያንን ግን አበራላቸውና ወደ ውሃው መካከል እንዲገቡ ብርሃን ሰጣቸው። እንዲህ አድርጎ ይሄ መልአክ ቢራቡ እንጀራ እያመጣ የመገባቸው ይሄ መልአክ ነው። ጨለማ ቢሆንባቸው ደግሞ ሌሊት የእሳት ምሰሶ ሆኖ ይቆምላቸው ነበር ቅዱስ ሚካኤል። መርሆሙ መዓልተ በደመና ሊቃውንቱ ሲዘምሩት ያደሩት፣ ወኩሎ ሌሊተ በብርሃነ እሳት፣ የእሳት ምሰሶ ሆኖ ይቆምላቸው የነበረ የመልአክ ቅዱስ ሚካኤል ነው፣ እንዳይጨልምባቸው። ስለዚህ በእስራኤል ከተማ መካከል ጨለማ የሚባል ነገር የለም። ምክንያቱም ማን ምሰሶ ሆነላቸው? ቅዱስ ሚካኤል የእሳት ምሰሶ ሆኖ ቆሞላቸው ስለነበር ነው። ጠላት ከሩቅ ያያቸውና ይፈራቸዋል። ነጭ ነጭ ለብሰው ስለነበር ይጓዙ የነበረ እስራኤል። ያን ጊዜ ጠላት ከሩቅ እንዳይመለከታቸው ቅዱስ ሚካኤል ክንፉን ይጋርድላቸው ነበር፣ የጠላት ዓይን እንዳያርፍባቸው። እግዚአብሔር መልአኩን ልኮ ዛሬም ይህ መልአክ ትዳራችሁን ሕይወታችሁን እንዲጠብቅላችሁ የእግዚአብሔር መልካም ፈቃዱ ይሆንልን። እግዚአብሔር ክንፉን የሚከልል የሚጋርድ መልአክ ካላከልን ወገኖቼ አስቸጋሪ ነው። እግዚአብሔር ካልጋረዳት ከተማችንን፣ እግዚአብሔር ካልጋረዳት ዓለማችንን ትጠፋለች። መቅሰፍት ከየት እንደሚመጣባት እንኳን አታውቅም። ይቻለም ኃያላን በኃይላቸው ጠቢባን በጥበባቸው ማጥፋት የማይችሉት እሳት ሲበላቸው ተመልክታችኋል። ማቆም የማይችሉት ማዕበል ሲነሳባቸው አይታችኋል፣ ዓይናችሁ አይቷል። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔር መልአኩን ልኮ ነው ጨለማ እንዳይሆን ምሰሶ አድርጎ ያቆመላቸው። ራሱ የእሳት ምሰሶ ሆኖ መገባቸው፣ መራቸው።
እንዲህ እያደረገ 40 ዓመት ነው። 40ውም ዓመት የመቅሰፍት ነበር። ስለማይገባቸው በምድረ በዳ መቅረት ስለነበረባቸው 40 ዓመት የታገሳቸው ንስሐ እንዲገቡ ነበር። በዚያ 40 ቀን የሚፈጀውን መንገድ እኮ ነው እያዞረ አሁን እኮ እግዚአብሔር የምንፈልገውን ባለጸግነት ሁሉ እኮ ነው ያዘገየብን ክፉ ከመሆናችን የተነሳ። የምንፈልገውን ሰላም እኮ ነው ዓይናችን እያየችው እንዳንቀበለው ያደረገን። ሰቀቀብን፣ ሰቀቀብን። እንዴ ፀሐይ ወጥቶ ብርሃን ባናገኝ አሁን በእውነት አይገርማችሁ? ሰላም እኮ እያለ እኮ ነው ያጣ ነው። በረከት እያለ ምድሪቱ እያፈራች እኮ ነው መጥገብ ያቃተን። ምድር እኮ ታፈራለች። አሁንም የሚቆጠሩ ብዙ ኩንታሎች እኮ ናቸው፣ ግን መጥገብ አቃተን። ይህ ሁሉ የሆነብን እግዚአብሔርን ስለረሳን ነው። የአባቶቻችንን ቃል ኪዳን እኛም ዘንግተናል። በ40ና በ80 ቀን የገባናቸውን የክርስትናችንን ቃል ኪዳን ዘንግተናል። እግዚአብሔርን ትተናል። በቃ ምንም ጥርጥር የለም። መብልና መጠጥ ወዳዶች ሆነናል። አመንዝራዎች ሆነናል። ሌቦች ሆነናል። አማጺዎች ሆነናል። አምፀናል በእግዚአብሔር ላይ። እርቅ እንኳን እርቅ ማንወድ ሰላም የለሾች ሆነናል። አምባጓሮ ፈጣሪዎች፣ ዝላይ ወዳጆች ሆነናል። አስቸግረናል። በዚህ ምክንያት እግዚአብሔር ተለይቶናል። በእውነት ወገን እግዚአብሔርን አጥተነዋል። ከተማችንን ከእግዚአብሔር ልዩ እንድትሆን አድርገናታል። ከእግዚአብሔር የተለየች ከተማ እንድትሆን አድርገናል። በዚህ ምክንያት እግዚአብሔር ትቶናል፣ ረስቶናል። ያ ባይሆንማ ኖሮ እንደ አባቶቻችን ዘመን ስንጠራው በደረሰልን። ይሄ ሁሉ ካህን ቆሞ እያደረ፣ ይሄ ሁሉ ካህን መስዋዕት እያቀረበ፣ በእውነት ሌሊት እኮ እረፍት የላቸውም እነዚህ ካህናት። ትሰሟቸው የለ እንዴ? በየመኝታችሁ ሆናችሁ የእግዚአብሔር ቃል የተናቀበት ዘመን፣ የተሰለቸበት ዘመን እኮ ነው ዘመን።
ፍቅር ስለሌለው ነው።
ይሄ ሁሉ የሆነው በእውነት ወገኖቼ እግዚአብሔር ስለተቀየመን ነው። ፍቅር ይኖረን፣ እርስ በርሳችን እንዋደድ፣ ወደ እግዚአብሔር እንመለስ። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የጠራን እስራኤልን እንደነገራቸው ለአምልኮ ለዝማሬ ነውና እኛም በእውነት በዘመናችን ሁሉ እግዚአብሔር ለዝማሬ ይፈልገኛል የምንል እንድንሆን አምላካችን እግዚአብሔር ይርዳን። እግዚአብሔር ለጸሎት ይፈልገኛል። ማለዳ ማለዳ እግዚአብሔር ለምን ይፈልገኛል? ሁላችሁም ተናገሩ። እግዚአብሔር ለምን ይፈልጋችኋል? ለጸሎት። በቅዳሴ ጊዜ ደግሞ እግዚአብሔር ለምን ይፈልጋችኋል? ለምን? ለቁርባን ይፈልጋችኋል። ለቁርባን በሉ እስኪ። እግዚአብሔር ለምን ይፈልጋችኋል? እግዚአብሔር ለንስሐ ይፈልጋችኋል። ለምን ይፈልጋችኋል? ለንስሐ። ስለዚህ ለሶስት ነገር ይፈልገናል። አንደኛው ለጸሎት፣ ሁለተኛው ለንስሐ፣ ሶስተኛው ለቁርባን ይፈልገናል እግዚአብሔር። ለምን ለምን አልኳችሁ? ለጸሎት፣ ለቁርባን፣ ለንስሐ ይፈልገናል ብላችሁ ራሳችሁን አዘጋጁ። እግዚአብሔር በሚፈልጋችሁ ጊዜ አትጥፉ ወገኖቼ። እግዚአብሔርን በምትፈልጉት ጊዜ ታገኙት ዘንድ እግዚአብሔር ሲፈልጋችሁ እናንተም አቤት በሉ። እግዚአብሔር ይስጥልኝ።